አሎ አድማጭ።
Hello፣
ይቀጥሉ። አዎ ይቀጥሉ።
ትንሽ አስተያየት ለመስጠት ነበረ።
ይቀጥሉ።
እኔ ግን የሚገርመኝ የኢትዮጵያ ሕዝብ የምትሉት የአማራ ሕዝብ ብቻ ነው የኢትዮጵያ ሕዝብ? አሁን ሰውየው የተናገረው 80 ሚሊዮን 90 ሚሊዮን ሲገደል ሲጨፈጨፍ የሚለው ትንሽ አታስቡም እንዴ? እና ንጉሰ ደግሞ በጣም ትገርማለህ። በጣም በጣም ማለት ነው። አንተ ራስህ ዘረኛ ነህ። ገብቶሃል? እኛ ደግሞ ምን ስማ፣ ጎንደር የተደረገ ምንድን ነው ጎንደር ያደርጋችሁ? ትግራይ በመሆናችሁ ብቻ አይደል የተጨፈጨፉ? ወይስ እነሱ ኢትዮጵያ አይደሉም? አማራ ብቻ ነው ኢትዮጵያ ማለት ነው። አሁንም የምትሸፍጡት ነገር አቁሙ። በኢትዮጵያ የምትቀልዱት አቁሙ። እኛ ደግሞ ምን እንደሆንን እኛ ትዕግስት የሀገር ፍቅር ስላለን ነው እንጂ እንደ ገደላችን ጎንደር ላይ መቀሌ መግደል እንችል ነበረ። ግን እኛ እንደዛ አይደለም። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። አሎ አድማጭ፣ አድማጭ ይቀጥሉ።
ያ እንትን መቀሌ ውስጥ እኮ አማራ የለም። ትግራይ ብትገነጠልልን እኮ እንደ እፎይ እንል ነበር፣ እንደ ኤርትራ። እነሱ ናቸው መከራ ያሳዩን። ትግራይና ኤርትራ ብትሄድልን ሌሎቻችን 14ቱ ሌሎቹ 12ቱ ክፍለ ሀገሮች በሰላም በፍቅር መኖር ይችላሉ። እና ትግራይ ሄደች አልሄደች ምን ይቀርብናል? እንትን የላት፣ እርጥ ጫካ የላት፣ ነዳጅ የላት፣ እርሻ የላት፣ ውሃ የላት። Just ደረቅ እግዚአብሔር የረገመው ሀገር ነው። ምን ያደርጉልናል ለመሆኑ? ምን ጥቅም አላቸው? አንድ የቆመ አንድ የበሰበሰ ድንጋይ ነው ያለው የአክሱም ሐውልት የሚባል ምን ያደርግልን? እሱም ቢሆን ጥቅም የለውም፣ ድንጋይ ነው። አሎ ይሰማል?
ይሰማል። ጨረሱ?
አይ አልጨረስኩም፣ ልቀጥል።
ቀጥሉ።
አዎ እና ከልጅነቴ ጀምሮ አየሁ አገር የሚበጠበጠው በኤርትራና በትግራያኖች ነው። እስካሁን ድረስ ሲበጠበጠ የነበረው በጭራሽ እነሱ እያሉ ሰላም ማግኘት አይቻልም። 20 አማራና 20 ኦሮሞ፣ 100 አማራና 100 ኦሮሞ አንድ በሰላም ሲኖሩ አንድ ትግሬ ከመጣ እንዳለ ትበጠበጣለች ያቺ ቦታ ማለት ነው። እና የሆኑ እግዚአብሔር የረገማቸው እንትናቸው ቋንቋቸው የሚስቅ ከቋንቋቸው ራሱ እንኳን ሲያስጠላ ከጆሮአቸው ሎቲ የማይጠፋ ሰይጣን የተጠናወታቸው መጥፎ ሰዎች ናቸው።
መልካም።
አንድ አሎ በቃ ያ ልቀጥል እችላለሁ።
በሉ ይጨርሱ ቶሎ።
አሁን ደግሞ ምንድነው ጎንደር ተገደለ የሚሉት
No ግድ የለም፣ ሌሎችም ሰዎች ስላሉ፣ ምክንያቱም ይሄ ጨርሶ የጥላቻ መልእክት ይመስላልና እንዲህ አይነቱን ነገር እንዴት መመለስ ይቻላል? እንዴት አብረን ወንድማማችነታችንን ለመግለጽ እና ለማጠንከር እንዴት አድርገን እንችላለን ከማለት በስተቀር።
በቃ no ወንድማማችነት ከነሱ ጋር የለም። በቃ ይገንጠሉና ሌሎቻችን በሰላም ነው። ከነሱ ጋር መኖር አይቻልም በጭራሽ። አየናቸው እስከዛሬ በህይወታችን አየናቸው። በጭራሽ ከነሱ ጋር ወንድምነት የለም። ወንድሞቻችን አይደሉም እነሱ። መፍትሄው መገንጠል ብቻ። ይሂዱልን በቃ። የያዙትን ዘርፈዋል እስከዛሬ የዘረፉትን ይዘው አንቀማቸውም፣ ይሂዱልን። ሌሎች ሀብቱን እናገኘዋለን፣ ይውሰዱት። በቃ ይሂዱልን። መፍትሄው ይሄ ነው።
መልካም። አሁንም